እንዴት እንደምትከስር፣ ኤርትራ ያለ አማራጭ በድህነት እንደምትኖር፣ ወደቧ ምንም ጥቅም እንደሌለው ወዘተረፈ ነበር ሲነሳ የነበረው። እነዚሁ የፕሮፓጋንዳ አካላት ከአርቲስቶችም ከምሁራን ከምትሏቸውም ከየመስኩ በርከት ያሉ፣ በተለይ በሆዳቸው የወደቁ፣ ማሰብ ፈጽሞ የተው፣ ከሚመጣው አገዛዝ ጋር ሁሉ በጥቅም ተሳስረው የሚኖሩ አካላት ናቸው ከፊት ገጽ የምታያቸው። እንግዲህ እንደ አርቲስት አውራ ሆኖ ከፊት መጥቶ እየቆመ ያለው እንደምታውቁት ከነዚህ ከሚያስተባብሩት መካከል ጥላሁን ጉግሳ አንዱ ሆኖ ወጥቷል። ሌሎች እንዲሁ በሆዳቸው የተደፉ፣ በሆዳቸው የወደቁ አካላት ከአብይ አገዛዝ ስር ለመርመጥመጥ፣ አንዳንዶቹ እውነት ለመናገር በዚህ በውጭ ኑሯቸውን ያደረጉ ኮረዳ ፍለጋ አዲስ አበባ ይሄዳሉ። እዚህ ብዙም እየተመቻቸው አይደለም ማለት ነው። ህይወታቸው የተመሰቃቀለ ነው። በአብዛኛዎቹ እዚህ አልተሳካላቸውም። So ያው አሜሪካ ነው። እዛም እዚህም በተሰራች ነገር በ6 ወርም በአመትም በምናምንም የሆነች ነገር የተብለጨለጨ ነገር ለብሰው ሂደው እዛ የሚያማልሏቸው ምናምን ነገር አያጡም። ሌሎቹ ላይ act ማድረግ፣ ከዛ ከስርዓቱ ጋር እችን መሞዳሞድ ማጣት አይፈልጉም። እዛ ሂደው ማድረግ የሚፈልጓቸው ነገሮች አሉ። ሱሱ ምኑ ምኑም የተደራረበባቸው አካላት እዛ ሂደው ይሰባሰባሉ። So መሄድ መምጣት በጾታ ማይለይ፣ ሴትም በሉ ወንድም በሉ የትም በቃ እንደዚህ አይነት ነገር አላቸው። ከዚህ ከዲያስፖራ ከሆነ እንደዛ። ሌላው ደግሞ ባለ ሀብት እንደምታውቁት ይሄ የሃይማኖት ሰዎች እዚህ በዶላር ነው የሚከፈላቸው። ቤተክርስቲያንም በሉ መስጊድም በሉ ከህዝብ የሚሰበሰብ ገንዘብ አለ። ያችን ይቃርሙና አገር ቤት invest ያደርጉታል። ገንዘብ አላቸው። ቤት ህንፃ ይገነባሉ። የተለያዩ የእርሻ ልማት ምናምን የሚያካሂዱ አሉ። ከዚህ እየሰበሰቡ በሚወስዱት ማለት ነው። ይሄንን የሚያደርጉና ገንዘባቸው በአንገታቸው ላይ የታሰረ ሰንሰለት ልክ እንደ ቡችላ በተፈለገ ጊዜ የሚጎተቱ ናቸው። ሌላው ምንም አይነት ይሄ ነው የሚባል የረባ ጥቅም የሌላቸው ግን በተለይ ከአርቲስቶች መካከል ደግሞ የተርመጠመጡ፣ በተለያየ መንገድ አገዛዙ ማስረጃ የያዘባቸው፣ ምንም ቢሆን ከአገዛዙ ጋር መጣላት የማይችሉ አሉ። በየጊዜው እየተመላለሱ አድርጉ የተባሉትን የሚያደርጉ፣ በሉ የተባሉትን የሚሉ አካላት አሉ። ከዛ ውጭ ምርጫ የሌላቸው። ከሰሞኑ እንመለስበታለን። እንዴት ያለ የተደራጀ team እንዳለ በሀገር ውስጥ። ይሄ team blackmail አድራጊ team ከየት ከየት እንደተውጣጣ፣ እነማን እንደሚመሩት በደንብ እሱንም አጥንተናል። ይሄ team የሚያደርገው ምንድን ነው? በዋነኛነት የሚሰራው እነማን እነማንን በማዕቀፍ ውስጥ አስገብተዋል? ምን አይነት እንቅስቃሴ ያደርጋሉ? በሙሉ ይሄ በፕሮቴስታንቱ በለው፣ በኦርቶዶክሱ በለው፣ በሙስሊሙ በለው የሃይማኖት አባት ሆኖ ከሃይማኖት አባትነቱ በስተጀርባ ሌላ የተነወሩ ነገሮች አድርጓል ተብሎ ሲታሰብ እነዛን ከበስተጀርባ በተለይ ተናጋሪ የሆኑ በህብረተሰቡ ላይ ተጽዕኖ ይፈጥራሉ የተባሉትን ወዲያውኑ ቀለበት ውስጥ እንዲገቡ ይደረጋል። ወዲያውኑ በእነሱ በሚፈልጓቸው ቅርቃር ውስጥ እንዲገቡ ይደረጋል። በበቂ ሁኔታ ማስረጃ ይያዝባቸዋል። ትዕዛዝ ነው የሚሰጣቸው። ይህን ታደርጋለህ አታደርግም። ሰው ገብሮ ከመኖር ውጭ ምርጫ ስለሌላቸው የስርዓቱ ካድሬዎች፣ ያውም ትልልቆቹ እንዳይመስላችሁ፣ የበታች ካድሬዎች መጫወቻ ናቸው። አንድ ነገር የሚሰጧት አስተያየት ትንሽ እንኳን መድረክ ሞቅ ብሎ ወይ የሆነ ነገር ብሎ የተሳሳተ ነገር ካሉ ይደወልላቸዋል። ይሄ ነገር ሊለቀቅ ነው። እንደዚህ ጳጳስ ሆኖ፣ መነኩሴ ሆኖ፣ ሼክ ሆኖ፣ ፓስተር ሆኖ እንዲህ ባሉ ሁኔታዎች እስረኛ ሆኖ የተቀመጠ አርቲስት የምትሉት መደዳ እስረኛ ሆኖ የተቀመጠ በጣም በርካታ። ለዛ ነው አገዛዙ የሚሰጣቸውን ተልዕኮ አይናቸውን ሳያሹ የሚፈጽሙት ማለት ነው። አይናቸውን ሳያሹ ግድቡ ጋር ሂዱና ፕሮፓጋንዳ ስሩ ሲባሉ ሄዶ መስራት ነው። ሌላ ምርጫ የላቸውም። ሰንሰለት አለ አንገታቸው። በዚህ ቀን እንዲህ አይነት አስተያየት ስጡ ሲባሉ ከህዝብ እንደሚያጣላቸው፣ ከህዝብ እንደሚለያቸው እኮ ያውቃሉ። ጉዳያቸው አይደለም። ከህዝብ ይለየናል አይለየንም የሚለው ላይ ያ የእነሱ calculation አይደለም። አይናቸውን ጨፍነው ማድረግ የሚፈልጉትን የሚያደርጉት። That's what it is። ይሄንን እያደረጉ ያሉ አካላት ናቸው። አሁን ባለው ሁኔታ እንደዚህ አይነት ትርምስ ውስጥ ያሉት፣ እንደዚህ አይነት ነገር እያደረጉ ያሉ አካላት ነው። እንዴት አድርጎ ነው ሰው ከነዚህ እንዲህ ካሉት ሰዎች ራሱን ሊነጥል የሚችለው? እንዴት አድርጎ ነው ራሱን ከእንደዚህ ካሉ ሁኔታ የለውም እያልኩ አይደለም። በየደረጃው ሁሉ ኃይለማርያም ደሳለኝን ጨምሮ እንግዲህ የህዳሴ ግድብን በተመለከተ አንዳንድ ጥራዝ ነጠቆች የጃንሆይን ሚና ለማሳነስ እንዳውም ሲፈልጉ ደግሞ አይ አባይን የሚመለከት አይደለም ለማለት የሞከሯቸው ሙከራዎች አሉ። ይሄ ራስን ማዋረድ ነው። በነገራችን ላይ በበቂ ሁኔታ ማስረጃዎች አሉ። ጃንሆይ እንዴት እንደተነጋገሩ፣ ጥናቱ መቼ እንደተጀመረ፣ እነማን ጥናቱን ሲያጠኑ ነበረ፣ እንዴት ደጋግመው በቦታው ላይ የሄዱ እንደነበረ በርካታ ማስረጃዎች አሉ። በዚህ ሀሳብ በማመንጨትም በመስራትም ጎበዝ የብር ኖት ላይ እኮ ሲያትሙት ዲፕሎማሲያዊ ፖለቲካዊም ጫና እያሳደሩ ነው። ለመጪው ትውልድ የቤት ስራ እየሰጡ ነው የነበረው። ስለዚህ የህዳሴው ግድብ ላይ image የምትፈጥር ከሆነ ባር መሬት ላይ ያሳረፉትን ካስቀጠሉት በፍጻሜ ለማስመረቅ ከተገኙት ከነዚህ እያንዳንዱ በሚናው ነው የምታስቀምጠው። አብይ አህመድ ግን ምንድን ነው ያደረገው? በየክልሉ አዲስ አበባን ጨምሮ ህዝቡን በካድሬ እያስገደደ ሰልፍ ውጡ በሉ፣ ሲወጡ ፎቶዬን ያዙ ይላል። የእሱን ፎቶ ይዘው አባይን የደፈረ ጀግና እየተባለ እንዲዘመር ያደርጋል። በዚህ የሚደሰት ተራ በእውነት ተራ ነው፣ ፍጹም ተራ የሆነ ከዚህ እንዴት ደስታ እንደሚያገኝ እሱ ነው የሚያውቀው። ይሄንን አድርጎ ሁሉንም ነገር self center አድርጎ ራሱ ጋር ብቻ አጥሮ እኔ እያለ ያለው አብይ አህመድ በውጤቱ ምንድን ነው ሊገጥመው የሚችለው የሚለውን ኋላ እናያለን። እንደዚህ አይነት ሩጫዎች ምን እንደሚያመጡ። የሆነ ሆኖ ግን አንድ ሚዲያ ላይ ሲገልጹት ነበረ። በዚህ የኔነት በጣም የተዋረደ የእውነት በጣም አሳፋሪ የሆነ ሁሉን ነገር እኔ ብቻ የሚል የግለኝነት ችግር ስለተጠናወተው ተውት። መለስ ዜናዊ አንድ ነገር ነው። መለስ አባይን የደፈረ ጀግና በሚል ስሙ ስለሚጠራ አብይ በመለስ ቦታ ራሱን ተክቶ አባይን የደፈረ ጀግና የሚለው ለእኔ ይገባኛል ነው እያለ ያለ። ይሄ ምን ይገርማል? At least ይሄ ያለበት ዘመን ነው። ይብዛም ይነስም ተሳትፎ ያለበት ዘመን ነው። ከነ ችግሩ ከናጠፋው ጥፋት ፈጽሞ እኮ እንኳን እሱ አባቱ በሌሉበት እንኳን እሱ አባቱ አያቱም ስለመኖራቸው እርግጠኛ መሆን አይቻልም። በአድዋ ዘመን አፄ ምኒልክ እና እቴጌ ጣይቱ በአድዋ ያበረከቱትን አስተዋጽኦ ጦር አደራጅተው መርተው ከዓለም አቀፉ ማህበረሰብ ጋር ተነጋግረው ተደራድረው ሊሆን የሚገባውን ክርክር ሁሉ አድርገው እስከ ፍጻሜው ድረስ ገፍተው የአድዋን ሕዝብ የጥቁር ሕዝብ ድል ያስመዘገቡት አፄ ምኒልክና እቴጌ ጣይቱን ከአድዋ በዓል አከባበር ገጽ ላይ ገለል አድርጎ ከባልቻ ሳፎ ጎን የራሱን ፎቶ መስቀል አደባባይ ላይ የሰቀለ ነው እኮ አብይ። ምኒልክን ቀንሶ እቴጌ ጣይቱን ቀንሶ ከባልቻ አባ ሳፎ ጋር የራሱን ፎቶ ሰቅሎ የአድዋ ጀግና ሲያስብል እኮ የነበረ ሰው ነው። ምን ይገርማችኋል? አባይን የደፈረ ጀግና በሚል ብዙ ሰው እየተገረመ ነው። ምን አይነት self center ነው? ምን አይነት ራስ ወዳድ ነው? ምን አይነት ራሱን የሚያመልክ ሰው ነው? ብዙ እየተነጋገሩ በሆዳቸው የወደቁ ሰዎች ስሩ ተነጥፈው ሆይ ሆይ ስላሉት ትላንት ብዙ ስላነሳ ነው እዛ ጋር እንሄድበት። እንደነ ጌታቸው ረዳ አይነት ወይ ጌቾ ወይ አረቄው በቀረበትና ባልተዋረደ once ከተዋረደ በኋላ ደግሞ ምርጫ የለውም።